Hi፣ ሰላም ጤና ይስጥልኝ። ገነት አባተ እባላለሁኝ። ነዋሪነቴ የአሜሪካን ሀገር ሚኒሶታ ውስጥ ነው። ወገኖቼ፣ ዘመዶቼ በመላው ዓለም የምትገኙ ከዚህ ቁጣ እግዚአብሔር ይጠብቀን። ስለ ዘመኑ ወረርሽኝ፣ ስለ ኮሮና ቫይረስ ያለኝን የግል አስተያየት፣ በግሌ የማረጋቸውን ነገር ለማካፈል ነው ይሄንን ቪዲዮ የቀዳሁት። ስለ የእጅ አስተጣጠብ ቪዲዮ ብዙ ስለተባለ፣ ብዙም ስለተቀዳ፣ አሁን እዚህ ብቀዳው ያው ቪዲዮውን ማርዘም ነው የሚሆንብኝ ብዬ ነው። ግን በተቻለ መጠን ወደ 20 ሰከንድ ያህል ሁሉም እጣቶቻችን መሀል በመግባት ከስርም ከላይም ጥፍሮቻችንን፣ አውራ ጣታችንንም፣ መዳፋችንን፣ እዚህ መሀል እጃችንም ውስጥ ሁሉንም በማዳረስ 20 ሰከንድ ያህል ካሰብነው ይህን ሁሉ ማዳረስ እንችላለን ማለት ነው። ውሃና መጀመሪያ ውሃ፣ ከዛ ሳሙና አድርገን፣ ከዛ እንደገና በውሃ መለቃለቅ ማለት ነው። ከታጠብን በኋላ ማድረቁን አንርሳ። ይሄንን process ስናሳይ፣ ብዙ ሰዎችም ሲያሳዩ፣ ስንመክር ውሃ መኖሩን እርግጠኛ መሆን አለብን ማለት ነው። ዋናው ይሄኛው መልእክት ኢትዮጵያ ላለው ለመንግስትና ለሚመለከተው አካል ነው። ሁሉም ሰዎች ኢትዮጵያ ውስጥ ውሃ ማግኘት እንዲችሉ በዚህ ጊዜ የምግብ ያህል ኢትዮጵያ important ነው፣ I mean ውሃ important ነው ማለት ነው። ስለዚህ ውሃ እንደሚጠፋ እንሰማለን። ብዙ ሰዎች ውሃ የላቸውም እና እንዲዳረስ ብታደርጉ፣ አንዳንድ ሰው ቦታም ያለውንም ቢሆን በምንም በ share እየተደረገ somehow ሁሉም ሰው ቤት ውሃ መኖር አለበት። ያለ ማቋረጥ ነው ደግሞ፣ አንድ የሆነ ሰዓት ላይ ታጥቦ የሆነ ሰዓት ላይ እንዲጠፋ ሳይሆን በቃ ያለ ማቋረጥ ውሃ እንዲኖር ብዙ ነገር እየሰራችሁ ነው፣ እየተከታተልን ነው፣ ለህብረተሰቡ ማለት ነው፣ እያየን ነው። እና ብዙ አሁን ሰውን የተወሰነ ከውጭ እንኳን ከመጣ የተወሰነ ጊዜ ሆቴል እንዲቀመጥ እየተደረገ ነው። ጥሩ ጥሩ ነገሮች እየተደረጉ ነው። ውስጥ ያለውንም ግን ነገሮች ለመቀነስ የግዴታ ሰው ንጽህናውን የሚጠብቅበት ነገር ብንመክረውም እንዴት እንደሚጠብቅ available ማድረግ አለብን ብዬ ነው እኔ በራሴ የማስበው። ስለዚህ ውሃ ሳሙናም በ reasonable ዋጋ ወይም እንደዚሁ በእርዳታ ቢሰጥ ለህብረተሰቡ፣ ውሃ ደግሞ በደንብ ለሁሉም ሰው available ቢሆን የግዴታ እንዲታሰብበት የሚገባ ትልቅ ጉዳይ ነው ብዬ ነው የማስበው በዚህ ጊዜ ማለት ነው። ይህንን ነው የምለው። ከዛ ውጪ እዚህም ሆነ እዛ ይሄኛው ውሃ በማናገኝባቸው ከቤት ውጪ ማለት ነው፣ ውሃ በማናገኝባቸው ውሃና ሳሙና አካባቢ ስንሆን መጠቀም ያለብን ሳኒታይዘር ነው። ሳኒታይዘር ሁሉም ቦታ available ላይሆን ይችላል። የእጅ ሳኒታይዘር ግን በቤት ለመስራት ውሃና አልኮሆል፣ ለጥቁር ለቁስል የምንጠቀምበትን አልኮሆል እና ግሪሲሊን በመቀላቀል በዛ አድርገን ከቀላቅለን ነው በትንንሽ ብልቃጥ ቦርሳችን ውስጥ ሴቶቹ ወንዶቹም ኪሳችን ውስጥ ከያዝን ምንም ነገር ላይ ስንጋለጥ፣ ሰው የነካውን ነገር ስነካ፣ እንደው አጋጣሚ ሆኖ ሰው ከጨበጥን፣ ብቻ ማህበረሰቡ ይነካል ብለን ምን መኪና ውስጥም ስንገባ፣ ታክሲ ውስጥ ስንገባ ብዙ ነገሮች ስለሚነካ ወዲያውኑ በቃ ያለ ማቋረጥ ውጪ ስንሆን በሱ በደንብ ስንታጠብ እንደምናደርገው መሀል እየገባን በሱ እስከሚደርቅ ድረስ ማሸት አለብን ማለት ነው። ከዛ ውጪ ወዲያው ቤት ስንገባና ውሃውን ደግሞ የምናገኝባቸው አጋጣሚዎች ሲኖሩ መታጠብ ማለት ነው። ፊታችንን አለመንካት፣ በተቻለ መጠን ወደ ፊታችን እጃችን እንዳይሄድ፣ አፍንጫችንና አይናችን እንዳንነካ ብንጠነቀቅ። ለዚህ glove ካለ glove ይጠቅመናል። አንደኛ እንዳንነካ ነገር እጃችን ያደርገናል። ሁለተኛ ደግሞ በ glove እኔ አሁን comfort አይሰማኝም በ glove ፊቴን ምናምን ለመንካት። ስለዚህ ፊታችንን አንነካም ማለት ነው glove ካረግን። እሱ በጣም ይጠነቀቅልናል። Notice እናደርጋለን፣ ኦ ወደ ፊታችን መንካት እንደሌለብን aware እንሆናለን። እና glove ካለ glove እንጠቀም። ማስክም ካረግን glove አድርገን ከሆነ glove ኡን አውልቀን ከታጠብን በኋላ ነው ማስኩን ማውጣትና ማስተካከል ያለብን። እነዚህን ጥቃቅን ነገሮች ከተከታተልን ከእግዚአብሔር ጋር ራሳችንን እንጠብቃለን ብዬ እንትኑን ቁጥሩንም እንቀንሳለን፣ እናጠፋዋለንም ብዬ ተስፋ አደርጋለሁኝ። ይሄ ነው ሰው የተሰበሰበበት ቦታ አለመሄድ፣ ሰው አለመጨበጥ፣ ከሩቁ እንደ ድሮ እንደ አባቶቻችን እጅ መንሳት፣ ሰላም ብያለሁ እንዳትጠጋኝ ብለን እንደዚህ ካልን ማንም ሰው በመጀመሪያም እንደዚህ እጅ መንሳት ካሳየን አይጠጉንም ማለት ነው። ስለዚህ ሁሉም እየለመደው ይሄዳል እና እንደዚህ እንደዚህ አይነት ነገሮችን ማድረግ ነው ብዬ የማስበው። ከዛ በተረፈ በውጭ ሀገር ያለን ሰዎች ሁሉ እዚህ ሳኒታይዘርም ሳሙናም የማግኘት እድላችን በጣም ሰፊ ስለሆነ ወደ ኢትዮጵያም መላካችንን እንዳንረሳ። አሜሪካን ሀገር አሁን ያለው በዋሽንግተን ዲሲ በሚገኘው የኢትዮጵያ ኤምባሲ አማካኝነት ወደ ኢትዮጵያ እየተላከ ነው። ስለዚህ ከየቦታው ከየ state ኡ ያለን ሰዎች፣ እኔ ራሴን ትናንትና order አድርጌያለሁኝ። Sanitizer፣ glove፣ mask፣ አልኮል እና ከተቻለ የእጅ ሳሙና፣ እነዚህን አስፈላጊ የሚባሉትን ነገሮች በአማዞን order በማድረግ ወደ ዋሽንግተን ዲሲ እንዲደርስ። አማዞን order አድርጋችሁ ቤታችሁ እስኪመጣ ከተጠበቀ በጣም ብዙ process አለው። Even እዛ ለመድረስ እንኳን እኔ በጣም አስቸግሮኝ ነበር። ወዲያው በ3 ቀን በ4 ቀን እንደ በፊቱ አይደርስም። At least week ምናምን or 2 weeks መጠበቅ ስላለብን፣ so order ስናደርግ አማዞን ላይ የትም state ያለን ሰዎች የምናስገባው አድራሻ የዋሽንግተን ዲሲን የኤምባሲውን አድራሻ ነው የሚሆነው ማለት ነው። ቀላል ነው እሱን ማግኘት። አድራሻቸው ፌስቡካቸውም ላይ website ኣቸውም ላይ አለ። እኔም በበኩሌ ትናንትና order ስላረኩ አለኝ። So delivery አድራሻ የኤምባሲውን ታረጉና billing አድራሻ ደግሞ የራሳችሁን ነው የምታረጉት ማለት ነው። እንደዚህ በማድረግ ሁላችሁም ወገኖቻችን ጋር የሚደርስበትን መንገድ፣ especially የሕክምናዎቹ ባለሙያዎች ደግሞ ጓንቱን glove ኡን ስለሚፈልጉት፣ ሳኒታይዘሩን፣ ከዛም አልፎ ደግሞ ለማህበረሰቡ እንዲዳረስ ይህንን ብታረጉ፣ እንደውም እዛው ዲሲ አካባቢ፣ ዋሽንግተን ዲሲ አካባቢ ያላችሁ ሰዎች ካላችሁ ቤት ያላችሁን share በማድረግ ሱቅም ካገኛችሁ ወስዳችሁ drop ብታረጉ ጥሩ ነው ብዬ በእኔ suggest አረጋለሁኝ። በጣም አማዞን አሁን backed up ሆነዋል፣ ቶሎ አይደርስም። ስለዚህ ይህንን ብታረጉ ላለሁኝ። ከዛ በተረፈ እግዚአብሔር ከሁላችንም ጋር ይሁን። እግዚአብሔር ይጠብቀን። ሰላም ለሁላችንም ይሁን። አመሰግናለሁ። Bye.